ስሚ።
እኔ ወታደራዊ እርምጃ ወስዱብኝ።
ይሄ ሴታ ሴት መጣ።
እንኳን አደረሳችሁ መስዬ።
እንኳን አብሮ አደረሰ።
Peace ነው።
ሙሌ።
ወይ መስዬ፣ እንዴት ነሽ?
እንትን በጣም ብዙ ሰዎች በውስጥ መስመር እየመጡ፣ እዚህም ያለው ወደ 918 ምዕመናኖች እባክሽ መሲ አንድ የዘነጋሽው ስራ አለ። ሀቢብ እና ዲጄ ሙለር በቲክታክ እንደ እኛ ስራ ላይ ሆነ ለምሳሌ መዳም ቤት ሆነው ውጭ ወጥተው ለድብድብ አይመቻቸውም። በጣም ስራ busy ስለምንሆን፣ እነሱ ግን ውጭ ነው ያሉትና ከአንቺ ቤት ጀርባ ደግሞ ባዶ ሜዳ አለ ስትይ ሁሌ እንሰማለን። እዛ ላይ አገናኝተሻቸው ቢዋጣላቸው እያሉ ነው። እና ይሄ የህዝብ ጥያቄ ነው። ሁለታችሁ ተገናኝታችሁ ሜዳ ቢለያችሁ ምን ትላለህ?
አቅርብ ያለው ደስ ይለኛል። ችግር የለብኝም። ለማንኛውም እንኳን አደረሰሽ ልል ነው የገባሁት። በዚህ አጋጣሚ ያው አንተንም ባይመለከትም ያው የግል ጥላቼ እንዳለ እንኳን አደረሰ። ግን በቀልዱና በቁም ነገሩ መካከል እኛ የሰው ስም፣ የመሲንም ስም፣ የማንንም ስም የማጥፋት አላማም ፕሮግራም የለንም። እንደዚህ አይነት ነገሮች የሰዎችን ስሜት ስለሚጎዱ ለዛ ነው የገባሁት። መሲ፣ እኛ በግላችን ከማንም ጋር ምንም ችግር የለብንም። እንትናን ውደዱ እንትናን ጥሉ የሚባሉ ነገር የለም። ጨዋታው ላስላስ እኔ ችግር የለብኝም። እኔ anytime ላስላስ ችግር የለም። ግን
ግን እናንተ ሁለታችሁ ከላስላስ ወጥታችሁ እኔ ባገናኛችሁ እዚህ እኔ ቤት ጀርባ full ትራንስፖርት ይችላለሁ።
እኔ ደስ ይለኛል እኮ መሲ፣ እኔ ደስ ይለኛል። እኔ በጣም በቃ ጸብ እንደ ውሃ የሚጠማኝ ሰው ነኝ።
እኔ መስዬ
የተጎዳ አካል ካለ ሕክምና ወጪ በእኛና በእኔና
ይኸውልሽ መሲ፣ እኔ by the way በጣም በመንፈሳዊ ሕይወት ያደግኩ ሰው ስለሆንኩኝ ሴት ላይ እጄን አላነሳም። እኔ ከወንድ ጋር አመቻችልኝ። እኔ ከሴት ጋር አልጣላም። ሴት ላይ እጄን አላነሳም። ምናልባት የምታውቂ ወንድ የተጠማ ወንድ ካለ I'm ስፖርተኛ፣ እኔ ያስታውቃል እኮ ተክለ ሰውነት
አይ
ከወንድ ጋር አገናኝ።
Okay፣ እኛ እኮ ባለፈው ስመጣ የወንዶች ጉዳይ ልቀላቀል ብለህ ስመጣ እሺ ብለን የተቀበልን ገባ። ስለዚህ
ግን ይኸውልህ አንደኛ ሙሉ ሕክምና ወጪ በእኔ ነው። ጥርሱ የሚወለቀ
ሳሪ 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 sister።
እኔ ችግር የለብኝም መስዬ። እኔ እኮ ከአቡዳቢ ድረስ መኪና ይዤ መጥቻለሁ። እኔ ችግር የለብኝም። እኔ ደስ ነው የሚለኝ፣ ይህ ልጅ በነፍስ ነው የምፈልገው ስልሽ ደስ ነው የሚለኝ፣ ገባሽ?
እኔ እኮ አንድ ሚስጥርህን እኮ ለህዝቡ ብናገር እኮ ሁለተኛ ቲክቶክ ላይ አትመጣም።
ይኸውልህ
እኔ ሚስጥርህን እኮ ሸፍኜልህ ነው እስካሁን እንትን ያልኩ።
ይኸውልህ ማን ሀቢብ፣ እኔ ህይወቴ ላይ ሚስጥር የሚባል ነገር የለም። ስሰራ ስሮጥ ነው የምውለው። እነ ሳሚ 40,000 ብር 41,000 ድራም በበሉበት ሀገር ዲጄ ሙለር ለምን ዝቅ ብለህ ሰራክ? ለምን እንደሌላው ሰው ብር አልበላም ብለህ
ወይዬ ሳርዬ።
እኔም በዚህ አንገት ልታስደፋ ትሞክር። እኔ brother የምትፈልገውን እንድታወራ እድል ሰጥቻለሁ። ተረዳኸኝ? የምትፈልገው
አንተ እኮ ዲጄ ሙለር አንደኛ እኮ ንግግር እኮ ይኸውልህ እንትን ስታደርግ conversation collaborate ሲደረግ እውቀት ይፈልጋል። አንተ ደግሞ ከእውቀት የነጻ ደነዝ ነህ። ምላስ የሚከፈተው ለስድብ ብቻ ነው። ከዛ ውጭ አንተ አታውቅም። ሲጀመር የተነሳበትንም ዓላማ አታውቅ፣ ታወራውን ነገር አታውቅ። ምንም የምታውቀው ነገር የለም። ዝም ብለህ መቀባጠር ብቻ። አንተ ማለት የፈረስ ጋሪ ነህ። የፈረስ ጋሪ ታውቃለህ?
ይኸውልህ
የፈረስ ጋሪ ነህ።
ይኸውልህ እንደ ሴት አፍ አንከፋፈት፣ እየተሰማማን እናውራ brother።
እንደ ሴት አፋንጋ ሴት ስለሆንክ ነዋ ሴት የሆንኩልህ። ወንድ ነህ እንዴ አንተ? ቆሜሽና ሁላ ወንድ ይመስልሃል እንዴ? አንተ እኮ እውነት ዲጄ ሙለር ነገርኩህ እኮ ፈረሱ ለመሆን ሞክር፣ ጋሪውን አትሁን። ማንም እየመጣ ይጭንብሃል። ማንም እየመጣ ይጭንብሃል። ፈረሱን ሁን አንተ የፈረስ ጋሪ። መጀመሪያ የተነሳህበት ዓላማ ምንድን ነው? ዓላማ በቃ ዓላማህን መጀመሪያ ተረዳ። አንተ ዓላማህን አልተረዳህም። ዓላማ ሳይኖርህ ለሰው ቆማለሁ ምናምን ትላለህ እንዴ? የወንዶች ጉዳይ ብለህ እኮ ስታቋቁም እኮ ስትጀምር እኮ መጀመሪያ የወንዶች ጉዳይ ወንዶችን ነው respect ማድረግ ያለበት መጀመሪያ ማለት ነው። እኔን በዛ ደረጃ ከነ ቤተሰቤ ቤት አስገብተህ እያስረገጥከኝ።
አንተ ወንድ ይኸውልህ፣ እኔ እኮ እየቀለድኩ እኮ አይደለም። አንተ የምፈልገው ሚዲያው ላይ view ትፈልጋለህ፣ follow መሰብሰብ ትፈልጋለህ። እኔ ደግሞ አንድ ነገር ልንገርህ፣ እኔ ገርፋለሁ አልኩ። አንተ ቆሻሻ ወንድ ነህ።
አንተ እኮ ማለት ነው ይኸውልህ ሚዲያው ላይ እኮ ትኩረት ለማግኘት ብለህ እኮ ነው አባቴ። ከ day to day ከ day to day የ2 ድርሃም ተቀብጠህ አደባባይ ላይ የምታለቅሰው።
ምስክሬ ነው። አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አንተ ቆሻሻ የሆንክ፣ ይኸውልህ ቆሻሻ የሆንክ ሰው ተንተርሰህ የመጣ ሰው ነህ። እኔ ለምን አልነግርህም? አንተ ሀቢባን
ተይ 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 ዲጄ ሙለር፣ እኔ እና አንቺ እኮ የምንተዋወቀው ከወንዶች ጉዳይ በኋላ አይደለም። እኔ እና አንቺ የምንተዋወቀው የዛሬ 3 ዓመት ነው።
ይኸውልህ አንተ ሀቢባን ወዳት አይደለም የመጣው። እነግርሃለሁ ሀቢባን ወዳት
ይኸውልህ እኔ እናንተ ማለት ነው ነገርኩህ። እኔ እናንተ እኮ የምንተዋወቀው እኮ አሁን አይደለም። እኔ እና አንቺ የምንተዋወቀው የዛሬ 17 ዓመት ያቺ ነጭና ጥቁር ብርቄ የምትባል በጋችሁ በዛ ጊዜ ነው እኔ እናንተ የምንተዋወቀው። ሚስጥር አወጣብሃለሁ። ተው፣ እኔ ሚስጥር አወጣብሻለሁ።
ዶክተር፣ ዶክተር፣ ዶክተር።
እኔ እናንተ የምንተዋወቀው አሁን ዲጄ ሙለር
ይኸውልህ ነጥብ አስጥላለሁ ብለህ እንዳታስብ።
ከከፈትክ እኔ ማውቅህ አንተን ብርቄ ነጭና ጥቁር
ነጥብ እንዳታስጥል። ስማ አንድ ነገር ልንገርህ፣ የቤት ኪራይ ደርሶብን የመጣው በሀቢባ ለማስቋለት ነው የመጣው። ይኸውልህ
የሀቢባን ስም እንዳጠራ፣ የሀቢባን ስም እንዳጠራ፣ የሀቢባን ስም እንዳጠራ።
ይኸውልህ እኔ ለምን መሰለህ፣ እኔ እኮ ብያለሁ። እኔ አንተ ወንድ ከሆንክ ከሚዲያ ውጪ እኔ እየቀለድኩ አይደለም። መኪና ይዤ እንደመጣው እኔ እናንተ ዘራፍ ልቀቀኝ ከማለት ና ውጣ፣ ከጓዳ ለምን አትወጣም? አንተ ደንቆሮ መሀይም፣ አንተ ወንድ ነህ እንዴ?
ይኸውልህ ጀመረ፣ ይኸውልህ ጀመረ። ተረጋጋ፣ cool down, cool down፣ ተረጋጋ፣ ተረጋጋ።
ወይ
ሀቢብ፣ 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 በእግዚአብሔር በአላህ ይዣለሁ። ሙሌ አንተ በማርያም እረፉ። በቃ አለቀ። ይበቃችኋል እንዴ! እንዲህ ሰው ሀገር ላይ ሆናችሁ እርስ በርስ ተከባብራችሁ ትኖራላችሁ እንጂ በዚህ ልክ እግዚአብሔርን ምን መሆናችሁ ነው?
ይሄ ክብር ያውቃል እንዴ?
خلاص خلاص ሀቢብ።
ይኸውልህ እኔ አንድ ነገር ልንገርህ፣ እኔ ኪያ ሰው አከብራለሁ። ኪያዬ ሰው አልንቅም።
ሙሉዬ፣ ሙሉዬ፣ በቃ ዝም አሁን ዝም በል ሀቢብ፣ በእናትህ በእግዚአብሔር እንደዛ በቃ ይዋ ሆነ እሱም እንደዛው በቃ ሁለታችሁም ለሌላ ከሌላ ዜጋ
እኔ እኮ አባቴ እኔ እኮ አልደረስኩበትኝም እኮ። እኔ እና እሱ ጸብ እኮ አሁን የጀመረ አይደለም። የዛሬ ስንት ዓመት የተጣላን ልጆች ነን እኮ።
በቃ በቃ እንዴ ሰው የአባቱ ገዳይ
አሁን ሌላ ሌላ ነገር ያወራል።
ስማ ይኸውልህ አንድ ነገር ልንገርህ፣ ይኸውልህ አንድ ነገር ልንገርህ፣ አዳምጠኝ። ይኸውልህ ሀቢብ እኔ እየቀለድኩኝ አይደለም። አርፈህ የምትቀመጥ ከሆነ ትቀመጣለህ። አርፈህ የማትቀመጥ ከሆነ እኔ ከአንተ ጋር ሚዲያ ላይ አፍ አልከፋፈትም።
ታዲያ ለምን አትመጣም?
ሬሳ ነው ቤተሰቦች ጋር የምልከው። ይሄ የመጨረሻ ወርዴ ነው።
እና ታዲያ ለምን ና እቺ ማሙድሽ ነች። የዛሬ 2 ዓመት
አብሪሽ መጥቷል።
የቤት ኪራይ የቤት ኪራይ የምከፍለው ስታጣ ጸብ ያምራል።
ሁለታችሁም እስኪ
ከዛ ሄደህ የዱባይ መንግስት ይቀልበሃል።
ሁለታችሁም mute አድርጉ።
ግም ነህ፣ ግም የገማ ግም ነህ።
በህግ አምላክ።
ኧረ ተይ፣ ስለ ግምማ አታውሪ፣ ስለ ግምማ እንዳታወሪ፣ ስለ ግም እንዳታወሪ። እኔ እኮ እንዳንቺ በእቅድ አይደለም ጥርሴ የምቦርሸው።
በህግ አምላክ።
ግም ብሎኛል፣ ግም ብሎኛል፣ ልመልስልህ።
ይጨርሱ።
ግም ብሎኛል። ዲጄ ሙለር፣ እኔ እኮ እንዳንተ በእቅድ አይደለም ፊት የምታጠበው። እኔ እኮ ቀን በቀን ነው ወላሂ የምታጠበው። ውሃ አልሰስትም፣ ጥርሴንም በእቅድ አይደለም የምቦርሸው።
አንድ ጀበና ቡና የምጠጣ ፍሪጅ ውስጥ
አዳምጥ አዳምጥ፣ አዳምጥ፣ አዳምጥ። እኔ እንዳንተ በእቅድ አይደለም ግም አትበል።
ቀን ስም 11 ቀን ጀበና ፍሪጅ
ተይ፣ እኔ እና አንቺ አንገናኝም። ዲጄ ሙለር ለምን አትረጋጊም? እኔ እና አንቺ እኮ አንድ አይደለንም። እኔ እኮ በ visit ቪዛ የመጣው ልጅ ነኝ። እንዳንተ በባህር ምናምን ይሄ አዋራ እያረገፍኩ አይደለም ዱባይ የገባሁት። እኔ እናንተ እንዴት እንትነን እንዴ? እንዴ ምን ሆነ ነው? በምን ሀሳብ ነው? ዱቄት።
ልዩነቱ አልተገረዝክም። አንተ ወንድ ለመሆን መስፈርት አለው። ገባ?
አንተ ተገርዛል።
Follow ፍለጋ ምናምን ይኸውልህ፣ follow ፍለጋ ሚዲያ ላይ እኔ ይኸውልህ አንድ ነገር እኔ ጠንቅቄ ነው የምበላ።
ቀጥል፣ ቀጥል፣ ቀጥል። ባለህ እድል ተጠቀም።
አይደለም የመጣው ተመቶብሃል። ቤት ተመቶብሃል።
ቀጥል፣ ቀጥል፣ ቀጥል።
ይኸውልህ ቤት ተመቶብሃል። በአንተ ቤት ነጥብ አስጥለህ እነግርሃለሁ። በአንተ ቤት ነጥብ አስጥለህ ለመውጣት ነው። እኛ ከማንም ጋር ምንም አይነት ችግር
ማናችሁ እናንተ? እኔ ማወራው ማናችሁ እናንተ?
ስትመጣ ግን ራስህን ችለና።
እኔ ማወራው ስለ አንተ ነው። እኔ ስለ ሌሎቹ ምን አገባኝ? ስለ አንተ እኮ ነው እያወራሁ ያለሁት።
እኔ አንተን ይኸውልህ
እኛ ምናምን የምትለው ማናችሁ እናንተ? እኔ እኮ እኔ ማወራው ስለ አንተ ነው።
እኔ አንተን የምገርፍ ይኸውልህ ሌሎችን ትተህ እኔ አንተን ዱባይ ላይ የምገርፈው የመጀመሪያ ወንድ ነኝ።
ማ እስኪ ድገመው።
የመጀመሪያው።
ድገመው።
እኔ አንተን ዱባይ ላይ አስሬ የምገርፈው የመጀመሪያ ወንድ ነኝ። እንዳንተ መጣው ዲጄ ሙለር መጥቼ እልሃለሁ ምናምን ነገር አላልኩም። የመጀመሪያ ወንድ አስሬ ነው የምገርፈው።
እቺማ ነገርኩሽ እኮ እቺ ሙዲሽ ነች። የቤት ኪራይ የምከፍለው ስታጣ የዛሬ 2 ዓመትም የታሰርክ ጊዜ ትዝ ይልሃል። እንደዚህ አፍህን ከፍተህ ነው ነገሩ ሲጣራ ነገሩ ሲጣራ የገባበት ምክንያት የቤት ኪራይ መክፈል አቅቶ ምበላው አጥተህ የዱባይ እስር ቤት ያኔ በጣም ከምትኖረው ኑሮ ስለሚሻል የገባኸው። አሁን እቺ ሙዲሽ ነች። ይኸውላ ጸብ እኮ አያስፈልግም። ከሰው ጋር መነካካት እኮ አያስፈልግም።
ምንም
አያስፈልግም እኮ። እርዱኝ ብትል እኔ ለአንተ መሆን ያቅተኛል? እርዱኝ ለምን አትልም?
ራስህን ቻል።
እኔ ማን ሆነህ ነው? ራሴ እኔ ማን ሆነህ ነው? እኔ እናንተ እንዴ?
ይኸውልህ
በጣም ራሴን የቻልኩ ሰው ነኝ።
አዳምጠኝ። ተንደርድረህ ድንጋይ ወርውረህ ህግ ምናምን ምናምን ትላለህ። ተንደርድረህ ህግ ድንጋይ ወርውረህ አሁን እኔ እናንተ ይኸውልህ ሌላ ሰው ውስጥ ሌላ ጎሽ ውስጥ አትደበቅ። እኔ እናንተ እግዚአብሔር ምስክሬ ነው። ግልጹን ስነ
ቀጥል ቀጥል። እኔ እናንተ ምን
እምጣ።
እኔ እናንተ ምን?
ሽንታ አልጫ። ለማንኛውም ይኸውልህ አንድ ነገር ልንገርህ፣ አልጫ በጣም ቆሻሻ ሰው ነህ።
ነገርኩህ እኮ፣ ከመሳደብ ውጭ ምን ታውቃለህ? ከመሳደብ ውጭ ምንም እንደማታውቅ እኮ ነግሬሃለሁ። መጀመሪያ ደደብ። ይህ ሰው ሀገር ላይ ሰው ተሰዶ መጥቶ በስንት እጭ እነዚህ ደግሞ በስንት መከራ ሰው ሀገር ላይ መጥቶ እንዴት ሰው አርፎ አይቀመጥም? በአላህ አርፎ ቁጭ ብሎ እኮ ነው መስራት ያለበት። አርፎ ቁጭ ብሎ መስራት እኮ ነው ያለበት። አዎ ኪያ ዘአርሴማ ነገር አብራጅ።
አንተ ሰው የሚልህን ነገር አሰማማ። ሀባ ሀባ።
አረ ልጁ ባለጌ ነው እኮ፣ ልጁ ባለጌ እኮ ነው።
አንድ ሰው የሆነ ሰው ባህሪ አንዱ ሰው መጥፎ ከሆነ አንዱ ረጋ ማለት brother፣ አንዱ hot ሲሆን አንዱ ረጋ ማለት በእንደዚህ አይነት እንጂ ወጣትነት brother ሀገር ቤት ቀረ እኮ ይሄ ትዕቢት ምናምን ምናምን መጣላት መደባደብ።
ልጁ ባለጌ ነው። ለምን አይመጣም? እኔ location ልክለታለሁ። እኔ እኮ እንዲመታኝ ነው የምፈልገው፣ እንዲመታኝ ነው የምፈልገው። ሄዶ እዛ ኢትዮጵያ እንደፈረደበት ድጋሚ ተራ ታክሲ ተራ ይሰራል።
እንደዛ
እኔ እንዲመታኝ ነው የምፈልገው። እኔ እኮ ዱባይ ላይ እኮ እንደሱ ትናንት አይደል የመጣሁት።
የመጣ ነው እኮ ለስራ ነው። መደባደብ እዚህ ወንጀል እኮ ነው፣ ወንጀል እኮ ነው መደባደብ። እኔ ህፃን ልጅ መጥቶ ልደባደብህ ብል እመታለታለሁ ዝም ብዬ። እኔ አልሰነዝርም። አብርሽን አስገባው።
አረ ጉድ!
ይደብራል። እግዚአብሔር ወጣቶች አይደላችሁ እናንተ።
ይደብራል። ሀቢቢ ስንቴ ነው ከዚህ ልጅ ጋር ይቅርብክ ያልኩክ? ይቅርብክ፣ አትነጋገር፣ አትሰዳደብ። ምን ሆነ ነው ግን? ለምን ሰውን አሰማ?
እኔ አልተሳደብኩም። እሱ ነው የሚሰድበኝ። እኔ አልተሳደብኩም።
እኮ ሲጀምር አንተ ቤትህን ከፍተህ ወይ game ህን ተጫወት ወይ ሌላ ጨዋታ ተጫወት እንጂ ምን ለመሆኑ ሲጀምር እሱን የምታስገባው እንደሚሳደብ እያወቅ አንተ መሳደብ ስለፈለክ ነው እንጂ ይደብራል፣ የምር ይደብራል።
እኔ መቼም አልሳደብም። አልሐምዱሊላ። ለምን እሳደባለሁ? መቼም አልሳደብም። እሱ ምን ቤቱን አስገብቶ ከዛ አንድ በግ አለው እዛ አጅማል ከእሱ ጋር ቁጭ ብሎ ቤተሰቤን እናቴን ሲያሰድብ አልነበር? እኔ እኮ ስድብ ብፈልግ ኖሮ ያኔ
ምን ጨነቀ ታዲያ? ለተሳዳቢ ስንት አይነት እንትን የሚሳደብን ሰው እኮ ከሰደብኮ እንደሱ ሆንክ ማለት ነው።
ማን ሰደበው? እኔ ምን ስለው ሰማሽ? አንቺ ደግሞ መች ሰደበው?
ለምን ታስገባዋለህ ሲጀመር?
ይግባ ተይው። አንድ ቀን
እያ ደግሞ ስንት ያስገባሁክ።
አሲብና አድርግ እንዴ ተደባደቡ። መጨረሻ እኮ ወደ እኔ ይዞራሉ ብዬ እኮ ፈራሁኝ። ታለ እና ታዲያ
እቺ መሲ ብርጅስቶን ናታ። ጭራሽ ኑና ከኔ ቤት ጀርባ ሜዳ አለ እዛ ይወጣላችሁ ስለዋለች መጣ ከአንዳ እሷ እኮ ነች የዚህ ሁላ መነሻ ነገሩን የጠነሰሰችው እኮ መሲ ብርጅስቶን ናት።
የሆነ ሜዳ አለ አዎ፣ ከእሷ ቤት ጀርባ አሁን
መሲ ብርጅስቶን ናት እኮ። አርፈን እኔ እና እሷ እያወራን እየተጫወትን እኮ ፋሲካ ከእሷ ጋር እየተጫወትን መሲ ብርጅስቶን ትመጣና እሱን ስታየው ከእኛ ቤት ጀርባ እንትን አለ፣ ከእኛ ቤት ጀርባ አሸዋ አለ፣ እዛ መታችሁ ለምን አይዋጣላችሁም አለች። እኔ ደግሞ ከሴት ጋር ልጣላም አልኩኝ።
ለእኔ ካልሆንክ እኮ ሳትጋቡ ግባ እያለችክ ነው። አልገባህም አንተ።
ታዲያ እየጠነሰሰች መሲ ናት። የዚህ ሁላ መነሻ ልጁን ማይሆን ውስጥ ጦስ ውስጥ የከተተችው መሲ ናት። እኔ አብርሽ እንዴት ነህ? ሰላም ነው?
ጨረሳችሁ እኮ እስክጨርሱ ነው። ይሄ ነገር የምር ነው ወላ የውሸት ነው? ለቪዲዮ ነው ወይስ የምር ነው?
አባቤ የምር ነው።
እንዴ?
ኧረ የምርማ አይደለም።
Invite ያረኩ።
የምር ነው።
ኧረ በስመ አብ፣ የምር ታዲያ የምር ከሆነ ታዲያ እንዴት ነው ነገሩ? ይሄ ነገር ትንሽ ከበድ አላለም? ማለት ማውራትም ካለብን እንደ ወንድ ነው ይመስለኛል። ወይ መጣላት ካለባችሁ ስልክ እንለዋወጥና ላገናኛችሁ እንደ ወንድ ሲሆን ደስ ይላል እንጂ እዚህ ሚዲያ ላይ አሁን እኮ ወገባችሁን ይዛችሁ ነጠላ አድርጋችሁ መሰዳደብ ነው የቀረው እኮ እንዴ።
በቃ በጣም አሪፍ ወላሂ አብርሽ የቀረ ወይ ይኸው እኔ በአንተ ፊት ይኸው በዚህ ሁላ ሰው ፊት እስማማለሁ። Challenge ስጡን።
በጣም ደስ ይለኛል። እንደ ወንድ እንደዛ ሲሆን ደስ ይላል።
በቃ እንደዚህ አፉን ከሚከፍት challenge ይሰጠንና ፈርሞ ጥርሴ ቢወልቅ እግሬ ቢሰበር ብሞት ብሎ ፈርሞ አቡዳቢ ሄደን ከፍለን ከፍለን ስፖንሰር ይፈልጋ ተደርገን ይዋጣለን። ምክንያቱም እንደዚህ ይሄ ዝም ብሎ ሄደን
ቢወልቅ ነው ያንተንም ነዋ የምትፈርመው። ያንተን ቢወልቅ ምናምን በሚለው ነዋ።
እፈርማለሁ። ዲጄ ሙለር እሱ እኔ ኮፍያ አድርጌ ገብቼ ኮፍያዬ በዲጄ ሙለር አማካኝነት ከወደቀ በቃ እኔ በቃ የፈለጋችሁትን አድርጉኝ።
ሰለሞንን አስገባው።
እኔ ዲጄ ሙለር ካሸነፈኝ እኔ እኮ አንተ አንበሳ እኮ ነኝ።
እውነት የትኛው አንበሳ? ይቺ ጩጫዋ ነው ወይስ ትልቁ?
እዚህ ነው።
በነገራችን ላይ ኪያዬ ይሄንን የምር ከሆነ እኔ ደስ ይለኛል። እንደ ወንድ ወንድ ሲሆን ደስ ይለኛል እንጂ እንዲህ ወገብን ይዞ እንደዚህ እዚህ ጋር የሚሰዳደቡ ስንት እያሉ በሴትነት አሉ፣ የሴትም ጀግና ግን እዚህ ጋር ወንድ ሆነ እንዲህ መነጋገርም የለብንም። Record ላይ ተቀማጭ ነው።
አመቻቹልን፣ እናንተ አመቻቹልን።
እኔ መቻችላል ደስ ይለኛል። እኔ
አብርሽ እንዴት ናቸው?
ሲጀመር ወንድማማች
ይመቻችልን። ይኸው ኧረ ተይ፣
አይ፣ የፍቅር እኮ ቦክስ ነው።
ይሄ። አዎ በቃ ሰለሞን አንተ ከእሱ ጋር ተነጋግራችሁ አዘጋጅልን።
በቃ ይኸውልህ ፋሲካ ብታውቅህ ነው እንግዲህ ተው ረፍ ሀቢብ እያለች ያለችው።
አይ ፋሲል ማለች እኮ
ተው በቃ ይብራብህ።
ኧረ እባክህ እናንተ አዘጋጁልኝ። እኔ
ኧረ እኔን አታቀሳስሩኝ። ተደባደቡ ወደ ከፈለክ እንዴ እኔን አታቀሳስሩኝ።
ትፈርም ያለሽ እኮ ፋሲ ውሹ ትፈርም ያለሽ እኮ።
ይዘጋጅልን።
ኧረ እኔ አልፈርምም አባቴ ሙት፣ እኔ አስታርቃቸዋለሁ።
ይኸውልህ ኪያ ዛርሴማ ስማ፣ አንተና እሱ አንተና ይኸው አንተ እሱ ሰለሞን ተነጋገሩና አብርሽ ተቄሮ ተነጋገሩና ልጁን ይዛችሁ ስሙ በቤታችሁ። እኔ በቤቱ እመጣለሁ። Ring ይዘጋጅ።
አንተንም እናደርሳለን። እሱንም ወና
ሶል አለ እንደውም በአካል ያመጣላችኋል።
ሆነ ፉጄራ
No.
አለቀ። እኛ አስቀምጠናል።
No በህጋዊ መንገድ ነው የምፈልገው። በህጋዊ መንግስት ያወቀው ተብሺል የሚባል አለ። እዛ ሄዶ ፈርሞ ፈርሜ መንግስት ያወቀው።
መንግስት ያወቀው ድብድብ አለ እንደ ዱባይ ላይ ደግሞ?
እኔ የምልህ አብርሽ አብርሽ ኪያ የምር የቀልድ
አለ።
መንግስት ያወቀ ማለት ከተደባደባችሁ በኋላ እስር ቤት የሚያስገባችሁ ማለት ነው።
No አይደለም። ይኸውልህ አሁን ብንጣላ፣ ይኸውልህ ልንገርህ ሶሎሞን፣ እኔ እኮ ህጉን ስለማውቅ ነው። በ license በፍቃድ ከተጣላን ምንም ችግር የለውም። መንግስት ፍቃድ ሰጥቶናል። መንግስት ሳያውቅ ግን እሱ እኔን አንድ ነገር ቢያደርገኝ እኔ እሱን አንድ ነገር ባደርገው የዛ ሰዓት ልከሰስ እችላለሁ።
ትከፍላላችሁ ቫት ለመንግስት?
እንከፍላለን። እኔ እከፍላለሁ።
License አረከው እኮ። እንደዛ ከሆነ ለመንግስት ተከፍሎ ምናምን ነው የምትደባደቡት።
ጃሪ ያለው
አይ ሶልዬ ሶልዬ አንተ አልነበርክም ቅድም ሲሰዳደቡ ነበረ።
ኧረ
አንተ ብቻ በአካል እዛ ስላለ ሶልዬ በአካል አገናኛቸው። እኛ እናውራ እና ሶስታችን እኔ ኪያ አንተ፣ ከዛ በኋላ ወንድነት ይታያል። ዝም ብሎ ሚዲያ ላይ መጮህ ብቻ አይደለም።
እኔ ችግር የለውም። እኔ ፉጄራ የሚባል አለ ተራራ ምናምን ነገር አብርሽ ተራራ እዛ እኔ ከተማማ አይበክሉም በደማቸው።
አዎ፣ ሰው ወደሌለበት ውሰዳቸው።
እዛ ተራራ እንትን ምናምን ተራራው ላይ ወስደው አቧራው ላይ
አንተ ሰለሞን ሙት ይዝብናል። አረለ በአላህ እኛ እኮ ተጠምተን ነው። የምሬን ነው። እኔማ መርከብ የእኔ መርከብ ላይ ተደባደቡ የምትል መስሎኝ ነበር።
ኧረ እባክህ የኔ
አዎ፣ እንደውም ደማቸው እንደ ማዳበሪያ ይሆናል። እንደውም እዛ ዛፍ ምናምን ወዳለበት
ሰለሞን አሁን እሱ ወንጀል ውስጥ ልከቱት ነው እንዴ?
ምን ይሄ የቦክስ ሜዳ መሰለ እንደ እኔ ቦታ እኔ መርከብ
መዝናኛ እኮ ነው።
አባቴ ነገርኩህ እኮ ኪያ፣
ኪያዬ በምንድን ነው ወንጀል የሚገባው?
Professional በሆነ መልኩ ይዘጋጃል። አይ ጠይቀህ አስፈቅደህ ማዘጋጀት ትችላለህ።
ኧረ እስኪ እስኪ እንደው ሁለቱን አገናኛቸውማ። ለድብድብ አይደለም የሚጋበዙት፣ እንዲህ ይጨባበጣሉ ምናምን ይሳሳማሉ።
ሶል በቃ ሶል ሶል ግድ የለም።
አገናኘኝ አገናኘኝ እናሳይሃለሁ። ብቻ እኮ አሁን እኮ ዱባይ ሆኖ ተቸገርኩኝ።
ማንም አፉ የሚከፍትብኝ ዱባይ ስለሆንኩ ነው።
በህጋዊ አሁን እኔ የምፈልገው ነገር ችግር የለውም፣ አገናኛችኋለሁ። ግን
ሶል shame ነው። ክርስቶስን አስታርቋቸው። እናንተ የቀልድ ነው እንዲ ያደረጋችሁት? የምር እኮ ነው የተጣሉት።
መጀመሪያ ሁለታችሁ
እኮ እኛም እኮ የምር ነው የምናወራው። ፋሲካ ምንድን ነው ቆይ ልቡን እንደዚህ እንትን የምትይው ፋሲካ?
እና
እንዴ ተይ እንጂ።
እንደዚህ እንዳትሆኚ።
ይደባደባሉ። ታሾፋ
ምንም መታረቅ አያስፈልግም። አንታረቅም። ይዋጣልን። ወንድ ልጅ ያለ አፉን ከፍቷል።
ኤዲ ትታረቃለህ።
ዱባይ ነው፣ ህግ አለ፣ አይቻልም።
አይደለማ የእሱንም ማወቅ አለብን እኮ ሀቢብ።
በቃ professional በሆነ መንገድ
ፋሲካ
አስገባውና ካለ አስገባው። የእሱንም ፍቃድ እንጠይቅ።
ክርስቶስን የምር ነው። Serious አስታርቋቸው። ድብድብ ምን አስኬደ?
አይደለም ፋሲካ ይኸውልሽ፣
ልደውልለት ይምጣ።
ፋሲካ አንቺ አንቺ ባልሽን ያልተረዳሽ ማንን ነው የምትረጂው?
ይምጣ ይምጣ ይምጣ።
በአላህ አንዴ ቆይ እስኪ ሚስቴን ላውራ።
እውነት ነው እውነት ነው።
ፋሲካ ባልሽን ያልተረዳሽ ማንን ነው የምትረጂው?
እና ሚስት ተደባደብ ትለዋለህ።
የኔ ጌታ ይኸውልህ ፋሲካ ማለት ነው። ፋሲካ አንተ ተደብድበህ መጥተህ ልታሳክምህ ምናምን አይደለም ያገባችን።
Thank you። እንዲህ የለም አባቴ፣ ይሄ እኮ አባቴ በቃ እኔ የዛ ሰዓት ላይ ማለት ነው እናንተ በቃ እኔ ዲጄ ሙለር እኔ ከእንትን እኔ እና እሱ match አድርገን ማለት ነው ዲጄ ሙለር እኔን boxing ም ምንም በፈለገው በ ITF ም ሊሆን ይችላል፣ በ boxing ም ሊሆን ይችላል፣ በፈለገው ይግጠመኝ በፈለገው።
አብርሽ
ሀቢብ ድንገት እኮ ካራቲስትም ሊሆን ይችላል እኮ፣ የተማረ ሊሆን ይችላል። ምኑም ታውቃለህ።
አገር ሲኮ እኮ ነው አብርሽ፣ አገር ሲኮ
አባቴ ልጁ ሌባ ነው። ሮጦ ሰርቆ መሮጥ ነው። ምናልባት አትሌቲክስ ከሆነ ሩጫ ሊቀርበኝ ይችላል። በሌብነቱ ጊዜ ልምድ አለው። አትሌቲክስ ከሆነ ይሄ እቺማ ተው የለውም። እቺ ቦክስ
ይጠራ ከላስ አንተም ክፉ ነገር እንትን አትበል። በቃ እናስማማ ማለት የት እንደሚሆን አሁን ልጥራውና
እያ እያ
አዎ ጥራው ይምጣ።
ዲጄ ሙለር ሲወነጫጨፍ አይቼዋለሁ። እግሩ ከባድ ነው።
የፈለገ ይሁን ይምጣ ይግጠመኝ።
እየሰማ ነው።
ዘጋጅልን። ኤምባሲ ሄደንም ኤምባሲው የምናስፈቅድም ከሆነ ኤምባሲ እናስፈቅዳለን።
By the way ግን ሀቢብ ይሄ ነገር እኮ record ይደረጋል። እኛም እንገባለን፣ እኛም ወንጀል ውስጥ እንገባለን።
ኤምባሲ
ግቡ።
እነዚህ ሰዎች እዛ ሀገራቸውን ያገልግሉ፣ ወደዛ ወደ ሀገር ቤት ይግቡ ነው የሚለው ኤምባሲ። ድብድብ
አይልም አይልም። አባቴ ይሄ professional ነው አልኩህ።
የለሁበትም፣ ክርስቶስን የለሁበትም። ተው ስል ነበረ የለሁበትም።
አንቺ ምን ሆነሽ ነው? እኔን እኮ በጣም እኮ አንቺ እኔን በእኔ አልተማመንሽም።
No፣ ክርስቶስን እተማመናለሁ፣ ግን ከምትደባደብ አይሻልም? አባቴ ትተማመን።
No፣ ይሄ የምትታረቂው አይነት ሰው አይደለማ። የምትታረቂው ሰው አይነት አይደለም። አሁን እኮ ነገር እየተጫረን እኮ አይደለም። በቃ ተጣልተን እኮ ከዛ በኋላ ከተሸናነፍን በኋላ
አይደለም ፋሲካዬ፣ ይኸውልሽ ወንድ እንደ ወንድ ተደባድቦ ይውጣለት ነው ያልነው እንጂ ከዛ በኋላ እናስታርቃቸዋለን ነው።
አይ ከተደባደቡ ምናምን ያመለክታሉ።
እንዲህ መጥተው ከሚሰደቡ
አይሰዳደቡ ነው
ሩቅ ቦታ ሄዳችሁ ሀቢብ፣ እናንተ ሰፈር እኮ ምንም ፖሊስ ምናምን ቶሎ አይመጣም።
አየህ፣ አማራጭም እየተሰጠ ነው።
እኔ ምንም አልተማመኝም።
ሀቢብ
ሀቢብ ይመስለኛል ሶል አብርሽ ይመስለኛል ስልክ አያነሳም፣ እየቀዳ ነው መሰለኝ live ነው የሚሄደው።
ና ና ና ካለህ ና ግባ፣ ዲጄ ሙለር ና ግባ፣ ቀጠሮ እንያዝ።
አባቴ ላሜት ነው ልጁ። ለእንደዚህ አይነት ነገር አይሆንም። ፈርቷል።
አይ ፈርቶ ሳይሆን በታክቲክ ነው አለኝ።
ላሜት ነው።
አሁን ዋትሳፕ ላይ በታክቲክ ነው።
እኔ እንደዚህ ወሬ አላበዛ ምናምን ይላል እኮ ሙለር።
ምላሱ ረጅም ነው።
በታክቲክ ነው ብሏል። አሁን በታክቲክ ነው የሚሄደው አለ።
ግን እኮ ሀቤብ መጥቶ ነበር አይደል? በመኪና አንተ ጋር ፈርተህ አልተገናኛችሁም። አሁን ቅድም ስንሰማው መሰለኝ።
በዛ ሰዓት እርምጃ ብንወሳሰድስ ብዳድ
እኔ በውስጥ ልኮልኛል። ይሄ እዚህ ሱቅ ስር ነው ሀቢብን ውጣ ብለው አለኝ የሆነ ቀን።
ይኸውልህ ማወቅ ያለብህ እኮ ማወቅ ያለብህ ይሄ እኮ አሁን እኮ አይደለም የዛሬ 3 ዓመት፣ እኔ እኮ ማውቀው የዛሬ 17 ዓመት ኢትዮጵያ እኮ ነው ብርቄ የሞታበት እኮ ነው። የዚህ ሁላ መነሻ እኮ ብርቄ ናት።
ማናት?
ብርቄ የምትባል በግ ነበረቻቸው። እኔ ደግሞ የዛ ሰዓት የዛሬ 17 ዓመት ገና ተማሪ እያለሁ እነግርሃለሁ።
ብርቄን አንተን የገደልካት?
ታሪኩ ብዙ ነው። በዛች በግ ምክንያት ነው እስካሁን ጠምዶ የያዘኝ።
አንተን የገደልካት?
እንዴት ወሽማት ነበር እንዴ በጓን?
ምን ሽማት አለው? ይኸውልህ ብርቄ የምትባል በግ ነበረቻቸው። አንድ ሰፈር እኮ ነን። እኛ ጋር ደግሞ ባህላዊ፣ አሁን እሱ ሲነግርህ እኮ የከብት የእንስሳ ባህላዊ ሐኪም ነው ምናምን ይልሃል ብትጠይቀው።
የዛ ሰዓት ላይ በጊቷ አማጊጣ ነው ምናምን የሆነ ነገር ብቻ ትበላና እርጉዝ ናት፣ ልትሞት ደረሰች። የዛ ሰዓት ላይ ቤት ሲመጡ የእኛ ሰውዬ ደግሞ ታሞ ተኝቷል። ለእኔ አቀባብሎ ሰጠኝና መርፌውን ሄደ ይሄንም እዚህ ቦታ ላይ ውጋት አለኝ። ሄጄ ወጋዋት፣ ሞተች።
ቤኪ።
በአጋጣሚ ሞተች።
በየትኛው መርፌ ነው የወጋት?
ያው ሼባው በሰጠኝ
በመዋጥ
መጨረሻው።
በዋጥ ነው።
የምሬ ነው የምነግርህ። ታሪኩ ይሄ ነው። የኔና የሱ ጸብ መነሻው ብርቄ ናት። እቺ በግ ሞተች። ከዛ በኋላ ይኸው እስካሁን ድረስ ይኸው ጠምዶ ያዘኝ። ለካ ታሪኩ ሌላ ነው።
አንተ ሰጥተው ካሳ ከፍለሃል።
እየደወለበት ነው፣ እየደወለበት ነው።
ካሳ ከፍለሃል ለበጊቷ።
አብርሽ ግን እኔ ዲጄ ሙለር እንደዚህ ብሎኛል። እኔ ከአንዴም ሁለቴ ሶስቴ ሄጃለሁ ሰፈሩ፣ ግን live ላይ ገብቼ ናዚ ማለት ስላልፈለግኩ ስደውልለት አያነሳም። ይኸው ከፈለክ ቪዲዮ ምናምን ብሎ እነሱ ሰፈር ሱቅ ልኮልኛል።
በቃ እውነት ነው ሀቢብ።
ግን live ላይ
እናንተ እኮ ማውራት ብቻ እኔ ምን እንደሆነ እንደዚህ በዚህ ደረጃ የወሬ ጥማት አለባችሁ እንዴ? አታዳምጡኝም? እኔ ሳወራ እንዴ እኔ እኮ ነገር
እንደዛ ከሆነ አንተ ወንድነት okay ሀቢብ ወንድነትህን ማሳወቅ ትፈልጋለህ አሁን?
አዎ፣ ከእሱ ጋር እኔ boxing በማንኛውም በ ITF ም
በቃ እኔን ስማኝ፣ እኔን ስማኝ ብቻ እኔን ስማኝ። አሁን እደውልለታለሁ ለዲጄ ሙለር፣ አሁን እደውልለታለሁ። ይሄን live ሳዘጋ እዛ በርህ ጋር ይመጣል፣ ትወጣለህ። ይሄን live ሳዘጋ ማለት
ይሄንን እኮ ነው ያልፈለኩትኝ። ይሄንን እኮ ነው እናንተ ሰዎች እኔ እንጀራዬ ላይ እየመጣችሁ እኮ ነው። ይሄንን የምሬን ነው ወላሂ፣ ይሄንን ያልፈለኩት እኔ ሰርቼ እየበላሁ ነው። ቢዝነሶቼ ይበላሹብኛል። ነገ ይሄ ልጅ አንድ ነገር ባደርገው መንግስት ይሄ ልጅ አንድ ነገር ባደርገው እንደዚህ ይዞ ወደ ሀገር የሚመልሰኝ ያለ ነው ዱባይ ላይ ነው።
እኛ ሰርቀን እንደምንበላው እውነት ነው፣ እውነት እውነት ነው። የሆነ ነገር ቢያደርገውስ?
በህጋዊ መንገድ ይሁንልኝ።
አዲስ ወሬ አለ።
እሱ ተስፋ የቆረጠው ሰው ነው። እኔን አነካክቶ የሆነ ነገር አድርጌው deport ሊያስደረገኝ ነው የሚፈልገው። በህጋዊ መንገድ ይሁን፣ መንግስት ይወቀው።
እያለ ነው። አሁን እያወራን location ይላክልኝ እያለ ነው። እየሄድኩ ነው፣ መኪና ውስጥ ነኝ ብሏል።
ሲጀመር
በዋትስአፕ እኔ እልክላታለሁ።
እሺ።
ላኩ ላኩ።
ላክላት ወዴ።
ላኩ እናቴ። እኔ እኮ ቤቴ እኮ police station አጠገብ ነው።
አስገባው፣ ቤኪን አስገባው።
እየጻፈልኝ ነው፣ እየጻፈልኝ ነው።
ላኪልኝ ፋሲ፣ ዋትሳፕ ላይ ላኪልኝ። ቤኪን አስገባው።
ዛሬ ለያል ጉዱ ነው። በቃ ተይዘሃል ሀቢብ።
በቃ ብቻ እናንተ ተይዘሃል ምናምን አይደለም፣ ይምጣ በቃ አስገቡት። የት አለ?
ይምጣ በቃ ከልኩ አያልፍ።
ያላ በቃ live እንዳይዘጋ ድብድቡም ሲሆን በ live ይሁን። በቃ ህዝብ
አዎ።
እናንተ እያላገጣችሁብኝ ነው እንዴ? እኔ እኮ የምሬን ከምሬ ተነስቼ እኮ ነው። ቤተሰቤ ተሰድቧል በሱ ምክንያት ሚስቴ ተሰድባለች። ፋሲካ እንደዛ ስትጥረገረግ እኔ ከልቤ እኮ ነው። እናንተ mood ትይዛላችሁ። ኪያ አርሴማ mood ትይዛለህ።
እሺ ላኪ። በእኔ mood አይደለም፣ location ይላክልኝ። አሁን የወጣሁት ለዛ ነው።
ምን አባቱ ሊያደርግ ነው location የሚመጣው? ሊታጠብ ነው ገላውን? ምን አባቱ ሊያደርግ ነው የሚመጣው?
ይዋጣልናል ከረል እንዴ?
ልትጠባጠቡ ነዋ እንዴ?
No, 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 no። ይኸው ልንገራችሁ። አንተ ይኸውልህ አብርሽ እጅ ረጅም ነው፣ ሰለሞንም እጅ ረጅም ነው፣ ኪያም እጅ ረጅም አይደለ? እናንተ እንደው ማለት ነው ለኢትዮጵያኖች ቀን አሁን February ላይ ይከበራል አይደለ? የዛ ሰዓት ላይ አገናኙ። ፍቃድ ጠይቃችሁ እነዚህ ሁለት ልጆች ይዋጣላቸው። Free ማለት ነው። Free ነው የምፈልገው። Free እንደፈለግ ጭፍጭፍ ማለት ነው። እንደፈለግ እንደነ ከሀቢብ እንደሚጣሉት ማለት ነው። Free እናንተ ጠይቃችሁ አገናኙን። ወሬ ብቻ ካልሆናችሁ ጠይቁልን።
ሀቢብ ይሄም እኮ free ነው እኮ ሀቢብ። ለድብድብ ደግሞ ምን ገንዘብ አልጠየቅን አልተጠያየቅን፣ ይመጣል በቃ ጣጣጣጣጣ እንደ ወንድነት በቃ ይለያል። በቃ አለቀ። አዲስ ዓመት ሳይገባ በፊት እኮ ይቅርታ መጠየቅ አለባችሁ።
አብርሽ፣ አንተማ mood እያስክ ነው እስኪ።
ዛሬ አክተባል ነው አይደለ?
አመት በዓል ነገር ነው።
የምሬን ነው እንጂ ይኸው እያወራኝ ነው፣ ቲክቶክ ላይ እየላከልኝ ነው።
ምን እንዳለ ታውቃለህ አብርሽ? ይህም ፊቱ ላይ ከጥቅም ውጭ ብዬ ጽፌለት ነው የምለቀው።
እንትና ይሄን ማን ነው ፋሲልን ለምንድን ነው የምታስወጡት? ሳስገባው
ከጥቅም ውጭ ብዬ ነው የምለቀው እያለ ነው። ይኸውልህ ፊቱ ላይ ከጥቅም ውጭ የሚል ነው የምለቀው።
አታስወጡት። እሺ ፋሲል ስፖንሰር እኮ ነው።
ቤኪ ገብቶ ምን ነው ዝም አለ?
ቤኪ።
አረ ተስፋዬ ተስፋዬ በቃ አባት።
خلاص እሱ ይኸው በሱ በኩል ሄዱ። በሱ በኩል በማነው በኩል በዲጄ ሙለር በኩል ያላችሁ ሰዎች በዲጄ ሙለር በኩል ያላችሁ ሰዎች ንገሯቸው፣ ለነማንም ለጆከርም ቢሆን ንገሩት። ከአሁን በኋላ ዱባይ ላይ በምላስ ጸብ ይቅር፣ የሚገጥም ከሆነ ይግጠም፣ እንሂድ፣ እንፈራረም። ከዛ በኋላ ምንም ቢፈጠር አያገባኝም፣ ወድጄ ነው የገባሁበት እንባባል። መንግስት ይወቀው። መንግስት ራሱ በዚህ professional ላይ ያሉ ዳኞች አሉ።
በርክ ላይ መቶ ከተደባደብኩ እኮ አትጠየቅም። በርክ ላይ ነው already የመጣው። ተደባደቡ። እንጨነቀክ ለስምክም
አይ ሚስት፣ አይ ሚስት፣ አይ ሚስት።
No, no, no፣ እናቴ።
አንቺ አሁን ለእሱ እያገሽ ነው ማለት ነው። አየሽ ማኑ ልታስነኪ ዲጄ ሙለርን አይደል?
ስራዬ የት እንደምሰራ ማን ጋር እንደምሰራ
እና ይታረቁ ስል እንዲህ አላችሁ።
የት እንደምሰራ እያወቅሽ።
ስለዚህ ለባል ነው ማገዘው ነው ታሪኩ።
እሺ ወደዛ ወደ ባህሩ ጠጋ በሉ ሆዴ።
አንቺ ነበር እዛ ከዛ ካለሽ አንቺ ነሽ እንደውም አንደኛ ጠላት። ከአሁን በኋላ ከጎኔ ልትቆም ይገባ ነበረ።
በገዛ እጅሽ።
የሚፈልግ ከሆነ ይምጣ ይግጠም። ከአሁን በኋላ ቲክቶክ ላይ አፍ መከፋፈት ይቀር።
አሁን ይምጣ፣ አሁን አይምጣ ትላለህ። አሁን ይምጣ ትላለህ። የት ነው እንዲመጣ የምፈልገው?
ሰውየው ማንን ነው የምትችለው ሲባላሉ ሚስቴን አላሉ። አንተ እሷ
በቃ ይኸው በተግባር።
Location ላክ እያለ ነው። መንገድ ላይ ቆም ያለውን ላክልኝ እያለ ነው።
ላክለት ሀቢብ please ላክለትና live ላይ እኛም እንመሰል።
እኔ ግን ሀቢብ እኔ ግን ይቅርበት። አንዳንዴ ዲጄ ሙለር እንደ ቻይና ምናምን ያደራርገዋል።
ኧረ ዲጄ ሙለር እግሩን ሲያነሳ አይተሃል? ሶል እግሩን ሲያነሳ
እ?
ከደረስክ በ scooter ነው የሚመጣው።
ወንጭፍ፣ እኔ ድሮ ወንጭፍ ነበረ እንደዛ የምወረውረው።
እንደ አንተ ሲዲ እንዲህ የሚያሽከረክር ልጅ ያው እንደዛ ነው የሚሽከረከረው እግሩን አንስቶ።
ይኸውልህ
Psychologically ታስፈራሩታላችሁ አይደል ሀቢብን?
የለም እናንተ ለምን አጠሩትም? የለም።
አለ የስልክ እያወራን እኮ ነው። በስልክ እያወራን ነው። አሁን እየወጣ ስደውል
ተስማምቷል።
ተስማምቷል። አዎ ና
በቃ አሁን ይኸውልህ 3 ቀን ኤምባሲ ዝግ ነው። ነገ በዓል ነው። ከነገ ወዲያ ዝግ ነው ኤምባሲ። ሰኞ ነው የሚከፈተው።
ልቡ አብጦ ነው ይበርድለታል።
ዱባይ ኤምባሲ ይምጣ።
እንታረቅ ይመጣላ እንታረቅ ትላለህ ብዬ እኮ ነው የፈራሁት።
ኤምባሲ ለምንድን ነው የሚመጣው? ኤምባሲ አደባዳቢ ነው ያለህ ማለት
ኤምባሲ አደባዳቢ።
ይሄ አታውቅማ ሰለሞን፣ አንተ ዝም ብለህ ካርቶን ይዘህ መሄድ ብቻ ነው የምታውቀው። ይሄንንም አታውቅም። አንተ ከዚህ ከካርጎ ውጭ ምንም አታውቅም። ወላሂ በጣም ነው የማፍረው። አንተ ዝም ብለህ cargo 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 በል። ይሄንን ራሱ አታውቅም። ይሄ እኮ የሀገር ጉዳይ እኮ ነው። አሁን እነሱ ብንጣላው እኮ የሀገር ጉዳይ
የሀገር እኮ አይደለም፣ የሀገር ጉዳይ አይደለም ይሄ።
ቆይ ኤምባሲ በቃ እናንተ ድብድብ ካማራችሁ መከላከያን ተቀላቀሉ ይላችኋል።
የሀገር ጉዳይ
ምን ታደርጋላችሁ?
አባቴ።
ለምን ለምና ከሆነ በውስጥ ከምታወራኝና በውስጥ ያደረገውን ኮፍያ color ነው ማስቀይረው አለ።
ለማንኛውም ይኸውልህ ፋሲል
ና
ወይ ይሄ ምላስ ብቻ ነው ያለው አልኩህ እኮ ኪያ።
እሱ ደግሞ በአስማት ነው እንደሚደባደበው።
እነዚህ ልጆች
ዋታ ለምን እንደሚጨርሰው በሱ።
እና በለው ሆዴ location ኑን ልስጠው።
ስማ ኮፍያውን ይቀይራል። በአስማት ነው የሚደባደበው።
አቅም አለ ይምጣ ንገረው ሀቢብ። እንዴ እንዲህማ እድል አትስጠው።
የኮፍያውን color ነው ማስቀይረው።
ወደ ጥቁር ነው።
አሁን ለምን ትሰጠዋለህ? ይምጣና ዋጋውን ሰጥተህ
አዲሱ ቤቴ አሁን ያለሁት by the way ለማታውቁት ፋሲል boss ነው፣ ስፖንሰሬ ነው። ከዚህ በፊት ትልቅ ነገር ስፖንሰር አድርጎኛል። አሁን ይህንንም challenge ስፖንሰር የሚሆነኝ እሱ ነው።
አሁን ስፖንሰር ሊያደርግ ነው
ከላይ ያለው አሁን ስፖንሰር ያደርገኛል። ፋሲለው ምን ትላለህ በዚህ ጉዳይ?
ድብድቡ።
ምንም ችግር የለውም። እስከ ጥግ ድረስ እናስኬደዋለን። አደቡን እስኪይዝ ድረስ።
ይምጣ አለ በቃ።
ቆይ ስፖንሰር የሚያደርግ ምንድን ነው? አንተ በእጅ ለምትደባ
አይደለም እንዴ ስፖንሰር እኮ አጋዥ አይደለም።
የሚያስፈልገው ነገር በሙሉ ይቀርብለታል።
ጓንት
ኢንሹራንስም ካስፈለገ ከጥፍር እስከ ጥፍሩ ድረስ ኢንሹራንስ እንገባለን።
በቃ ሀቢብ አባቴሙ ፋሲልም እንዲህ ካለ ቁረጥ።
እናቴ እኔ ቆየሁ ከቆረጥኩ፣ አንተ ነህ ካልቆረጥኩ።
አባቴሙ ካልተፈረሰ
ሚስት አየህ ሚስት ስታበረታታ።
አንቺ ደግሞ ወንድነቱን አትመሰክሪም እንዴ?
ዝም ብላ ነች።
ኧረ መሰክራለሁ። ሀቢብ ሲጀመር ጀግና ነው።
ታዲያ እሱን ነው እኮ መናገር ያለብሽ። ይሄንን ነው እኮ፣ ሌላው ነገር ሳይሆን ይሄንን ነው መናገር ያለብሽ።
አንቺ ደግሞ ያሸነፈ ፋሲካ የሚሸፍል አሻንጉሊት መሰልኩሽ።
እዚህ ጋር ማለት የለብሽም። አንቺም ስምሽ ይጠፋል። አንቺም ጥሩ አይደለም።
አዎ፣ ስለዛ ይምጣና ይዋጣ።
ግን ፋሲካ ቃል ይግባልሽ መጀመሪያ አንቺ አልገፋፋ ታው
ኑዛዜ ካለው
እኔ አልገፋፋሁትም፣ ግን በሩ ላይ ከመጣ ይደባደባል። Of course እኔ እኮራበታለሁ። በዚህ
አልደባደብም። ቤቴ ፖሊስ ጣቢያ እኮ ነው። ከኔ ቤት ፊት ለፊት እኮ ነው police station። አንገቱን ይዘው ወደ ሀገሩ ይልኩታል። አንድ ስልክ ነው፣ አንድ ስልክ።
የሚዋጣላችሁ በምንድን ነው የሚዋጣላችሁ?
ወደ ፖሊስ ጣቢያ ልትሮጥ ነው እንዴ ታዲያ?
ምንም ችግር የለውም።
እያሳቃችሁ
ወደ ፖሊስ ሄድክ እንዴ ደግሞ?
ባህሩ ጋር ወዴ?
አንተ international ተደባዳቢ እኮ አይደለም እኮ፣ license ዝም ተብሎ አይሰጥም።
የኔና የእሱ ፈቃደኝነት ነው። እኔና እሱ ከፈረመ
መጀመሪያ profile ክ ይጣራል። ከዚህ በፊት ቦክሰኛ ነው ወይ ይሄ ሰው?
አዎ፣ ተደባድቦ እስር ቤት ገብቶ ያውቃል።
ኧረ ስለ እሱ ተዉ ተዉ፣ የጀርባ ማንነቱን አታውቁም። ዝም በሉ።
አንቺ ነሽ ፋሲል፣ ዝም በላት። ፋሲካ ነች ስለ እኔ ማንነት እያወቀች ዝም የምትለው።
እኔ እኮ ምን ልበል ወዴ?
አትናገሪም። የኔ ታናናሾች ምን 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 የት የት እንደደረሱ እያወቅሽ እኔ ምንም
ሶል እየሰማ ነው።
No፣ እንደዛ ማለቴ እኮ አይደለም። እሱ ንቆክ በርክ ድረስ ከመጣ አሳየው ነው ያልኩት።
አዎ፣ እሷ ለምን ትመሰክራለች? አንተ ምስክርነትህን አሳይ።
እኔማ መጀመሪያ ምን አልኩ? ሲጀመር ከምትደባደቡ ታረቁ አልኩኝ ስል አንታረቅም።
ሶል እንደውም ለምን ኮርቱ ላይ አታደርገውም? ring ኡ መሀል ባህር ላይ
በቃ
ለምን port ኡ ላይ አታደርገውም?
አይ፣ እኔ boat ኡ ላይ ፍቅር ምናምን ነው እንጂ የማገናኘው ጠብ አይደለም።
ይሄም እኮ ፍቅር ነው። ከዛ በኋላ እኮ እንታረቃለን።
ቦቱ ላይ አይሆንም ሆዴ ድንገት
ተደባድባችሁ ነው እዛ ትታረቃላችሁ።
ከዛ በኋላ እንታረቃለን።
አዎ፣ ግን ወጣ ያለ እንትን ምን ወደ ባህር ስትደባደቡ ወደ ባህር ወድቃችሁ ደግሞ በሶል ምክንያት ነው ልባል እኔ
ሰፋ ያለ pot መያዝ ነው። አንተ ደግሞ ምንድን ነው ሰው ሌላ ሰፋ ያለው መያዝ ነው።
ሰፋ ያለ ቦታ
እኔ ችግር የለውም፣ እነሱ ይደባደቡ እንጂ የሚደባደቡበት ቦታ እኔ ያደርሳቸዋለሁ። ሰፋ ያለ
Guys ኦች ይኸውላችሁ እዚህ ውስጥ ያላችሁ 1200 ሰዎች በዚሁ አጋጣሚ ማስታወቂያ ልስራባችሁ። Follow ያላደረጋችሁ follow አድርጉኝና 200,000 ዛሬ እንግባ። ከዛ በኋላ ማለት ነው፣ ከዛ በኋላ ምናልባት ማለት ነው የምን ኬክ?
ኬክ እንቆርጣለን።
እሱን ቶ እሱን ቶ
ሙለርን አጋድመህ ነው የምንቆርጠው እንደ ኬክ።
እሱ አይደለም። ይኸውላችሁ guys ኦች፣ ይሄንን ሀሳብ የምትደግፉ ልጆች፣ ይሄንን ሀሳብ የምትደግፉ ዲጄ ሙለርን ላቀናብረው ዶክተር፣ ይሄን ዲጄ ሙለር አቀናብረው የምትሉ ልጆች ማለት ነው አበረታቱኝ። ምናልባት ወጪ ያስፈልጋል፣ እስከ 20,000 ድራም ያስፈልጋል። ይህን ነገርም ተረራርተን ነው።
አያሳስብ፣ ወጪው አያሳስብ።
አንድ ላይ ቢሆን አሁን እኔ እሱን ባሸንፈው ታውቃለህ፣ የሆነ ነገር ባድርገው በቃ አንደኛው level 33 ከጎኔ ነው። አመሰግናለሁ። Thank you ዶክተር ሂዊ፣ ከዶክተር ሂዊ ከግሪክ ከኔ ጋር ነች። አመሰግናለሁ።
እኔም ካንተ ጋር ነኝ።
ተይ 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 ተይ፣ አንቺ ነገር አልታወቀም። አንቺ አልተማመች።
በኋላ ግን ፋሲካ ወደ አሸናፊ ነው የምታደለው፣ ማወቅ አለብህ።
Thank you ሂዊዬ።
ምን ማለት ነው አንተዬ?
ተሸናፊ አትወድም።
Okay፣ ሶል የሀቢብ ደጋፊ አይደለሁም እያልክ ነው? በተቃራኒ
ሰለሞን የኔ ደጋፊ አይደለም።
ምነው ሀቢብ ተሸናፊ ነው አላችሁ? ሀቢብ አሸናፊ ከሆነ ወደ ሀቢብ ነው ያልኩት።
ምን ነው አንተ ስትሰጥ እኮ የሌላ ተሸናፊ እንደሆነ አረግ።
በእኔ መጠራጠራችሁ
ቆይ ግን
ተደባዳቢ።
ሀቢብ ቆይ ፋሲል ግን ምንድን ነው ስፖንሰር የሚያደርግ? ጓንት ምናምን ነው ለእጅህ?
ምንም ነገር የማድረግ አቅም አለው አባቴ።
ከጥርሱ እስከ እግር ጥፍሩ ድረስ ስፖንሰር አድርገዋለሁ።
ሲጀመር ፋያ እሱ ነው እንደዚህ safety ምናምን ነገር የሚመጣው እንጂ እኔ አይደለሁኝም።
ጥርስ ላይ የሚደረገው ምናምን
ንገረው።
አዎ፣ አንድ ለጥርስ መከላከያ የእጅ ጓንት፣ የእግር ምንድን ነው የሚባለው እሱ ምናምን ነገር።
እላይ ያረፈችው
ወዶ ሳይሆን ተገዶ ወንድ ይሆናል። ከዛ በኋላ አሁን ያስቸገረን እኮ
ዱባይ ላይ በጣም ውዱ ኢንሹራንስ የጥርስ እንደሆነ ታውቃለህ መቼም ሶል።
Of course.
ከአንገት በላይ እሱን ነው የምገባለት ከፈለገ።
በቃ እሱ ብቻ ወስኖ ፈልጎ በራሱ እንትን ብሎ sign አድርጎ።
ግን ይሄ የጥርስ ምናምን መከላከያ ስታደርግ ዶክተር መቼም ዲጂ ተወንጫፊ መሆኗን አውቀኗ።
የጥርስ ምን?
የጥርስ
አለ፣ አዲስ ነገር አለ ሀቢብ፣ አዲስ ነገር አለ። ስማ ይሄንን ይኸውልህ።
ምን አልከኝ ሙሌ?
ልክ እኔ ስራ ላይ ስለሆንኩ ነው። ንገረው፣ ዘመዶቹን ይሰናበት እዛ ሰፈር ውስጥ።
አንተ በአንዴ ደነገጥክ። ምነው አንተ?
አህመድ ቡና አለ እኮ አቤት።
የሚለው license
ዘመዶችን
ወይ ሰለሞን ጋር ሰለሞን ቦት ላይ ምናምን ይሁን ነው የሚሉት እነሱ።
እኔ የትኛውም ችግር የለብኝም። አሁን ግን በጣም busy ስራ አለብኝ፣ የባል ስራ አለብኝ ምናምን። ለጸቡ ችግር የለውም። አያምሬ
ከብቶቹ ሊገዛ ሄዶ ነው እንደ ሀቢብ ለአዲስ ዓመት።